ቢስሚላህ አልሐምዱሊላህ። ያው ስሜ መሐመድ ዘይኑ ነው። የአዲስ አበባ ሙስሊም ወጣት ማህበር ስራ አስፈጻሚ አባል ነኝ እና ኢንሻአላህ የዛሬው ፕሮግራም በኑር መስጂድ ላይ የተካሄደ አንድ ታላቅ አገር አቀፍ ፕሮግራም አለ። ይህ ፕሮግራም የተዘጋጀበት ዋና መቅሰድና ዓላማ ኢትዮጵያ ላይ የተገፉ መሻይኾቻችን ዑለሞቻችንን ኢንሻአላህ የማስከበር እና ኢንሻአላህ ትክክለኛ ቁርአኑ ሐዲሱ የሚፈልገውን ነገር በኡማው ሀያት ላይ እንዲመጣ የአዲስ አበባ ሙስሊም ወጣት ማህበር ሰሞኑ አገራችን ላይ በተነሳው መጅሊስንና መጅሊስ ነክን በተመሳሰሉ ጉዳዮች ላይ ኢንሻአላህ ያንን አስመልክቶ ዑለሞቻችን ላይ የሚደረገው ዛቻ፣ ማስፈራሪያ፣ አላስፈላጊ በመጅሊስ ላይ የሄዱ ዑለሞች ላይ ብጥብጥ የሚደረገውን ነገር ኢንሻአላህ ለማውገዝና ያው ተቀዳሚ ዶክተር ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ላይ የተደረገው ወጣቶች የተደረገው ዛቻን ኢንሻአላህ ለማውገዝ እና ከሙፍቲ ጎን ሙስሊም ማህበረሰብ እንዳለ ያንን ለማሳየት ነው ፕሮግራሙ የተዘጋጀው። እና ኢንሻአላህ በፕሮግራሙ ላይ ብዙ ፕሮግራሞች ተላልፈዋል። ያው በዚህ ቲቪም ላይ ኢንሻአላህ ይመለከቱታል የፕሮግራሙን ይዘት። ኢንሻአላህ ስለ ሀጂ ዑመር ብዙ ተብሏል። እንዲሁም ደግሞ ከሀጂ ዑመር በስተጀርባ ደግሞ ብዙ የሀበሻ ዑለሞች ይህ ዲን እዚህ እንዲደርስ ብዙ መስዋዕትነት ከፍለዋል። ከቀድሞ የአጼ ስርዓት ጀምሮ ማለት ነው። ውሃ፣ ምግብ፣ ምንም ነገር ሳያገኙ ማለት ነው። ዑለሞቹ ሲናገሩ ብዙ መስዋዕትነት ከፍለው ዲኑን እዚህ አድርሰውታል። እስከነ ሼክ መሐመድ ሳኒ ደረጃ ስንደርስ እነ ሼክ መሐመድ ሳኒ በደርግ ዘመን የደርግ ስርዓት ልጆቻቸውን ገሎባቸዋል እየተባለ ያኒ ከመንግስቱ ኃይለማርያም ጋር አብረው ቁጭ ብለው ያወሩ ነበር። ለምን ሲባል ነገ ለሙስሊሞች ጥሩ ነገር ይሰራል፣ ቤተሰቦቻቸውን ገሎባቸዋል። ከዛ ላይ ግን ለዲኑ ምን ያህል ዑለሞቻችን እንደሚያስቡ ማለት ነው። ሀታ ለዲን ብቻ ከበጀ ቤተሰቤንም ቢገልብኝ ምንም ችግር የለውም ብሎ ማለት ሼክ መሐመድ ሳኒ የኢትዮጵያ እስልምና መጅሊስን የመሰረቱበት ዋና ዓላማ ሙስሊሞችም ያለምንም ልዩነት እንዲያገለግሉ ነዋል። እና ኢንሻአላህ አሁን ዑለሞቻችን ያው የሱፍያ ዑለማዎች ላይ የምንላቸው ላይ በግል ማለት ነው ጥቃት እየተደረገ ነው፣ ዛቻ እየተደረገባቸው ነው። አዲስ አበባ መጅሊስ ላይ የሱፍያ ዑለሞች ድምጽ የላቸውም ተብሎ አሉ፣ ድምጻቸው እንዳይሰማ እየተደረገ ነዋል። እና ኢንሻአላህ ፌዴራል ላይ ያሉ ዑለሞቻችን ማለት ነው የተከበሩ የመስጂድ ኻጢብ ናቸው። ወከዛሊክ ብዙ አይነት ለኡማው ተደራሽነት በኢልም ደረጃ ያደረሱ ሰዎች ናቸው። ወከዛሊክ ግን ምን ተደረገ? እነዚህ አደገኛ ሰዎች ተብለው ወጣቶቹ ከዛሬ 3 ቀን 4 ቀን በፊት የተደረገውን ስብሰባ ማዕከል አድርገው ምን አደረጉ አሉ? ወጣቶቹ አደገኛ ሰዎች ናቸው፣ ለዲን ጸር ናቸው፣ ዲንን የሚካድሙ ሰዎች አሉ። እና ኢንሻአላህ የዛሬው ፕሮግራም መቅሰድ እነዚህ ዑለሞቻችን ማስከበር ነው። ዲን በአፈቀላጤ ፖለቲከኞች አይመራም። ዲን የሚመራው በዑለሞች ነው አሉ። ቦርድ የተማረ ምሁር ለዲን ያስፈልጋል። ወከዛሊክ ግን ቢያስፈልግም የሚሰራው ምንድነው አሉ? የዑለሞች ስራ ስር ገብቶ መፈትፈት አይችልም አሉ። ለዚህ ነው አሉ ይሄ የተቃውሞ መጀመሪያ ነው ማለት ነው። የጀመርነው ትግል ሰላማዊ ትግል ነው። የተጀመረው ትግል ሸሪዓዊ ትግል ነው። የተጀመረው ትግል ህገ መንግስታዊም ትግል ነው አሉ። የኢትዮጵያ ሙስሊም በመላው ዓለም ያሉ ሙስሊሞች ማለት ነው ከዑለሞቻችን ጎን እንዲሆኑ እንጠይቃለን አሉ። ወከዛሊክ ደግሞ ሌላው በተጨማሪ ደግሞ አሉ አላስፈላጊ በዲን ስም የሚደረጉ እርዳታዎችን ደግሞ ዑለሞቻችን እያስደበደበ ያለው ይሄ ገንዘብ ነው አሉ። አላስፈላጊ በዑለማ በማን ስም በሸኽ ስም የሚሰበሰበው ገንዘብ ዑለሞቻችን እያስደበደበ ነው። ስለዚህ ኢንሻአላህ ለሚፈለገው ዓላማ ገንዘቡ እንዲውል ሁላችንም አኺራዊ ኃላፊነት አለብን። በመላው ዓለም ያሉ ሙስሊሞች ደግሞ ይህ ሰላማዊ ትግል እንደሚቀጥል ማወቅ አለባቸው አሉ። ከመንግስት ጋር ህጋዊ procedure ኦችን ጠብቀን እንደ አዲስ አበባ ሙስሊም ወጣት ማህበር ተጀምሯል ፕሮግራሙ አሉ። ከመንግስት ጋር ተነጋግረን የሱፍያ መሻይኾች ላይ የሚደረገው አላስፈላጊ ዛቻ፣ ከኢማምነት ማፈናቀል፣ በኮብልስቶን መፈንከት ሰሞኑ ብቻ ያየነው እኮ እያየን ነው አሉ። ጀሞ ሸራ መስጊድ እኮ ኢማሙ ላይ የተወረወረ ኮብልስቶን ማለት ነው ሌላ ሰውን እንትን ብሏል። ስለዚህ ኢንሻአላህ ምን ያስፈልጋል? ሰላማዊ ትግል እንቀጥላለን። የማይቀር ጉዳይ ነው። እኛ ሙስሊሙ ማህበረሰብ እንዲለያይ አንፈልግም። ሙስሊም ማህበረሰብ አንድ እንዲሆን ሚያዝያ 23 ማለት የተደረገውን የሸራተን ጉባኤ ማለት ነው ተቀብለን አንድነት ከመጣ ማሻአላህ መልካም ነው ብለን ተቀብለን ነበር አሉ። ወከዛሊክ ግን ማለት ነው ከሚያዝያ 23 በኋላ የኛ ዑለሞችን ከመጅሊስ የማስወጣት ደባ እየተሰራ ነው እየተመለከትን ያለ። ስለዚህ ኢንሻአላህ ዑለሞቻችን የማክበር የማስከበር በመላው ዓለም ላይ ያሉ እስልምና ወዳድ ትውልደ ኢትዮጵያውያን እንዲሁም ኢትዮጵያውያን የሆኑ አካላት ማለት ነው ኃላፊነት አለብን አሉ። ወከዛሊክ ዑለሞቻችን ጎን የመቆም ከሀቅ ጎን የመቆም አኺራዊ ጉዳይ ነው፣ ወላሂ የፖለቲካ ጉዳይ አይደለም። ሌላው ደግሞ ማንሳት የምፈልገው ይህን ፕሮግራም ተሰናድቶ ሲያዩ ሰዎች አሉ ምን ይላሉ አሉ፣ የበፊት የመጅሊስ ጥቅመኞች ናቸው ይህን ፕሮግራም ያዘጋጁት፣ ላ ኪዝብ ነው፣ ውሸት ነው አሉ። ስለዚህ ኢንሻአላህ ምን ያስፈልጋል? በመጅሊስ ደረጃ ከዚህ በፊትም አሁንም የሙስሊሙ ማህበረሰብን ገንዘብ ያለ ሐቅ የበላ ወላሂ ላዚም እኛ በሱፍያ ወጣቶች የምንለው አሳልፈን እንሰጠዋለን። ከኛም ይሁን ከማንም ይሁን አሉ። የዘረፈ ሰው መጠየቅ አለበታል። የዘረፈ የኡማ ገንዘብ ነው መጠየቅ አለበት። አኺራም ይጠየቃል፣ ዱንያም ላይ መጠየቅ አለበታል። ስለዚህ ኢንሻአላህ በሱፍያ ወጣቶች ስም በመላው ዓለም ላይ ማስተላለፍ እንፈልገው ይሄ የፖለቲከኞች ወሬ ነው አሉ። ስለዚህ ኢንሻአላህ የዘረፈ አካል አሁንም ይሁን የመጅሊሱ ማል የተዘረፈውን ገንዘብ ኢንሻአላህ በህግ በተለያየ procedure እየሄድንበት ነው። እኛም ጥያቄውን መጠየቃችን የማይቀር ጉዳይ ነው። የተበላ ገንዘብ አለ፣ የኡማ ገንዘብ ነው። ይሄ ገንዘብ የደረሰ በህግ ደረጃ እንጠይቃለን። ቀጣይ ደግሞ ከዚህ በፊትም የነበሩ የመጅሊስ አመራሮች የበሉ ካለ፣ አሁንም ክፍለ ከተማ ላይ ያሉ የበሉት ካለ፣ ከየትኛውም ወገን ይሁን የበላ መጠየቅ አለበት፣ ለህግ መተላለፍ አለበት። ይሄ ነው አቋማችን እና ኢንሻአላህ ሁላችንም ከዑለሞቻችን ጎን ለመሆን አደራ ላለው ሁላችንም ደግሞ ኢንሻአላህ በዱዓ ዑለሞቻችን እስልምናው አንድ እንዲሆን አንድነት እንዲመጣ ዱዓ እናድርግ። አንድነት የሚጠላ አካል የለም አሉ። ወከዛሊክ ምንድነው ግን አሉ የብልጥ አንድነት ግን ዋጋ የለውም አሉ። ሸራተን ሚያዝያ 23 የተፈጠረው አይነት አንድነት ሙስሊሙን አይበጅም አሉ። ስለዚህ ኢንሻአላህ ሀገር እንዳይፈርስ ምን ያስፈልጋል? ሙስሊሙ አንድ መሆን አለበት። አንድነት ግን እንዲመጣ በዑለሞቻችን መንገድ ነው፣ አንድ በቁርአን መንገድ ነው አንድ መሆን ያለ እንጂ በፖለቲከኛ ሰዎች መንገድ አንድ መሆን የለብንም። በመጨረሻ ያው መጅሊሱ እስላማዊ ተቋም እንጂ የፖለቲካ ተቋም አይደለም። ለመላው ዓለም ሙስሊሞች የምናስተላልፈው ይህንን ነው። ይህ ተቋም የሙስሊሙ ተቋም ነው። እስከ ቂያማ የሚቀጥለው የሙስሊሙ ተቋም ነው። ዑለሞች ነው የሚመሩት አሉ። ምሁራን ሊመሩት አይችሉም። ምሁራን የሚመሩት የቢሮ ስራን ነው። ወከዛሊክ የኢልሙን የሸሪዓውን ጉዳይ ሊመሩት የሚገባው እነዚህ ዓሊሞቻችን ናቸው አሉ። ብዙ መስዋዕትነት ብዙ ተደየ የከፈሉ ዓሊሞቻችን እነዚህ ናቸው እና ኢንሻአላህ የዛሬው ፕሮግራም ስኬታማ ነበር። ማሻአላህ ይህንን ፕሮግራም ለማስተካከል ሲለፉ ለነበሩም በዚሁ ማሻአላህ ምስጋና አደርሳለሁ ማለት ሁላችሁንም አላህ ተባረከ ወተዓላ ጀዛችሁን ይክፈላችሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ኸይር። ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰለ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን፣ አማ በዐድ። አልሐምዱሊላህ፣ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና ላህ። የአላህ ፈድል ሆኖ የአላህ ትርፍ ሆኖ ያው ዛሬ እንደምታዩት እዚህ ኑር መስጂድ ላይ ዑለሞቻችንን ክብራቸውን ከፍ እናድርግ፣ ቀድራቸውን እንወቅ። ወከዛሊክ ዑለሞች ማለት ነው የሁለት ሀገር መሪዎቻችን ናቸው በሚል መፈክር ያው የተደረገው ፕሮግራም አልሐምዱሊላህ ያው ደስ በሚልና በሚያምር ሁኔታ ተጠቃሏል። እንደዚሁም ህዝበ ሙስሊሙ ደግሞ ብዙ መልእክቶችን ብዙ ምክሮችን ከሚንበር ከዑለሞቻችን የተተላለፈውን መልእክት በመስማት ተግባር ላይ ለማዋል ያው ቁርጥ አቋሙን ማለት ነው ያሳየበት ፕሮግራም ሆኗል። ፕሮግራሙ ያው እጅግ በጣም ደስ የሚልና የሚያምር ፕሮግራም ነው። በጥቅሉ ይሄ ፕሮግራም ያስፈለገበት ምክንያት ይሄ ፕሮግራም ወደ ማህበረሰቡ ማለት ነው እንዲተላለፍ የተፈለገበት ዋናው ምክንያት ምንድነው? ያው መጅሊሳችን ላይ ተቋማችን ላይ የተፈጠሩ የተከሰቱ ማለት ነው ችግሮች አሉ። እነዛ ችግሮች በዋነኝነት ማለት ነው እንዲፈቱና እነዛ ችግሮች እንደዚሁም ማለት ነው አቅጣጫ እንዲይዙ ነው። ስለዚህ ሁላችንም እንደምናውቀው ከሚያዝያ 23 በኋላ ዑለሞች ማለት ነው የተረከቡት መጅሊስ አለ ከቦርድ ጋር ማለት ነው በመዋሃድ almost እስካሁን ወደ 7 ወር 8 ወር የሚሆን የስራ ጊዜን አሳልፈዋሉ። ነገር ግን ይሄ የስራ ጊዜያቸው ማለት ነው በጣም መልካም የሚባል የስራ ጊዜ አልነበረም። ምክንያቱም ውስጥ ላይ ያለመግባባት አንዳንድ ችግሮች አሉ። በተለይ ከቦርዱ ኃላፊዎች ጋርና ከዑለማ ምክር ቤቱ ጋር ብዙ ማለት ነው ችግሮች አሉ። እነዚህ ችግሮች ማለት ነው ብዙ ጊዜ ዑለማ ምክር ቤቱ እንዲፈቱ በተለያዩ ስብሰባዎች ያው ቦርዱን እየጠራ ያማክራል። በመጀመሪያ ደረጃ ቦርዱ ዑለሞች ጋር አብሮ ማለት ነው እንዲሰራ የገባበት ዋና ምክንያት ምንድነው? የወረቀት ስራዎችን እና አጋዥ ሆኖ አንዳንድ ማለት ነው ፕሮፖዛሎችን እየቀረጸ ተቋሙን ዑለሞቹ እንዲመሩት ነበረ። ነገር ግን ያው የስልጣን mandate ን ማለት ነው ባለማወቅ የተለያዩ ስራዎች ላይ ማለት ነው ቦርዱም ጣልቃ ገብነት እየገባ አንዳንድ መረባበሽ እዛ ተቋሙ ላይ ተፈጥሯል። የሆነ ሆኖ ዑለማ ምክር ቤቱ ያው ብዙ ጊዜ ይሄንን ነገር ለማስታረቅ፣ ይሄንን ነገር ማለት ነው ወደ አንድ ቦይ ለማፍሰስ ብዙ ማለት ነው ጥረቶችን አድርጓል። ነገር ግን ያው እሺ ከማለት ውጪ መሬት ላይ የወረደ ተግባር ግን መታየት ማለት ነው አልተቻለም። ስለዚህ ብዙ ጊዜ ያው ቦርዱ መጅሊስ ውስጥ የሚሰራውን የስራ ልክ ባለማወቅ ምክንያት ብዙ ችግሮች እየተፈጠሩ ነው ያለው እና በጣም ማለት ነው አሳሳቢ ደረጃ ቢሆንም ኢንሻአላህ ዑለሞቹ ግን ባላቸው ሒክማ፣ ባላቸው እድሜ፣ ባላቸው በሳል አስተሳሰብ ብዙውን ነገር እዛው በውስጥ ማለት ነው ለመቅረፍ እየሞከሩ እየጣሩ ነው ያለበት ሁኔታ ማለት ነው። ስለዚህ ይሄ ችግር በተለይ በአሁን ሰዓት ከሐጅ ጉዳዮች ጋር ከተለያዩ ጉዳዮች ጋር ተያይዞ ማለት ነው የሚነሱ ወሬዎች አሉ። ቦርዱና ዑለማ ምክር ቤቱ አለመግባባት የሚነሱ አንዳንድ ችግሮች አሉ። ይሄ ችግር ምንድን ነው? ዝም ብሎ የመጣ አይደለም። ችግሩ ተከስቶ ዑለማ ምክር ቤቱ በጣም መክሯል። መጨረሻ ላይ እንደውም ዑለማ ምክር ቤቱ የወሰደው እርምጃ ምንድን ነው? አንዳንድ የቦርድ ኃላፊን ማለት ነው ከስራ እስከ ማገድ ድረስ የደረሰበት አማራጮች አሉ። ምንም እንኳን ቦርዶቹ በጉልበትና በራሳቸው ማለት ነው ተነሳሽነት ተቋሙን አንለቅም ቢሉም ማለት ነው። እና በዚህ ሁኔታ ያው ሆኖ ከ3 ቀን በፊት ይመስለኛል በዚህ ምክንያት የተወሰኑ ሰዎች ሄደው ያው ተቃውሞ ለማሰማት መጅሊስ ግቢ ላይ በተለይ ከጠየቁት ጥያቄ አንዱ ምንድን ነው? ቦርዱን ከፍ አድርጎ ዑለማ ምክር ቤቱን የማሳነስ አይነት ጥያቄዎች ነው የተነሱት። ስለዚህ ህዝበ ሙስሊሙ ደግሞ ማወቅና መገንዘብ ያለበት ነገር እዛ ተቋም ውስጥ የትኛውም አካል ማለት ነው ከተሰጠው ከስራ አግባብ ውጪ የሚፈጽማቸው ድርጊቶች ካሉ ህዝበ ሙስሊሙ እንዲቆጠቡ ከድርጊታቸው ማለት ነው እንዲቆጠቡ መጠየቅ የህዝበ ሙስሊሙ ድርሻና ግዴታው ነው። መሰለን አሁን ባለንበት ወቅት ላይ ከሀጅ ጋር የተያያዙ የሚነሱ ማለት ነው ችግሮች አሉ። እነዛን ችግሮች የሚመለከተው አካል ከሚመለከተው ሰው ጋር መክሮ ወከዛሊክ እንደዚሁ ማለት ነው ያሉትን ነገሮች ሁሉ መረጃ ሰብስቦ በመረጃ በተደገፈ ሁኔታ ማለት ነው ጥፋት አጥፊዎች ተጠያቂ ማለት ነው ሊሆኑ ይገባል። ይሄ ግዴታ ነው። ለምን ተቋሙ ሁል ጊዜ በእንደዚህ አይነት መንገድ መቀጠል ማለት ነው ስለሌለበት ዛሬ እኛ ካልቀጣን ነገም ማለት ነው የሚመሰረተው ተቋም ሁሉ ይሄ ነገር ማለት ነው እየተተላለፈ እየተተላለፈ በጣም ብዙ ቦታ ሊደርስ ይችላልና ካሁኑ ማለት ነው ግን ይሄንን ነገር ማስቀረት መቻል ያለብን ይመስለኛል። ከዛ በተረፈ ያው ሌሎች የሚነሱ information ኖች አሉ። በኡለማ ምክር ቤቶች አስታከው አንዳንድ ግለሰቦች ማለት ነው የሚያወሯቸው ሀሳቦች አሉ። እነዛ ሀሳቦች ምንድናቸው? በተለይ ዑለማ ምክር ቤቱ 6 ወር ጊዜውን ጨርሷልና መልቀቅ አለበት የሚሉ ሂደቶች አሉ። ያ ዑለማ ምክር ቤቱ ደግሞ የሰጠው መልስ አይ እኛ ልክ እንደ እስከ መጨረሻ ቋሚ ነው የተመረጥነው፣ ወከዛሊክ ልክ እንደ ሌሎች እምነት ማለት ነው በቋሚነት ቆመን በቋሚነት ተመርጠናል ብለዋሉ የሚለው ይሄ ያው ከእውነት የራቀ ውሸት ነው። ማለት በፍጹም በፍጹም ከዑለሞቹ እንዲህ አይነት ነገር አልወጣም። እንደውም ዑለሞቹ ጠዋት ማታ ሁል ጊዜ መጅሊሱ ላይ ያለው ትንሽ ጭቅጭቅ አለመግባባት ስለሆነ ያለውን ነገር ሁሉ ለሚመለከተው አካል አስረክበው ነው እንጂ መሄድ የሚፈልጉት እዛ ቦታ ላይ መቀጠልም ሀሳብም እንኳን የላቸውም። ምክንያቱም አንዳንድ ሰው እያሰራቸው ስላልሆነ በጣም ችግር ውስጥ ስለገቡ እንደውም እዛ መዘግየቱን እዛ መቆየቱን በፍጹም እነሱ አይፈልጉትም። ግን ዋናው ነገር ምንድን ነው? የተሰጣቸው assignment አለ። ያ የተሰጣቸው assignment በዋናነት ማለት ነው አልተሰሩም። ሙስሊሙ ህብረተሰቡ ወደ ምርጫም እንዲሄድ ወደ ተለያየ ነገሮች ማለት ነው እንዲስተካከሉ ወደ ተለያየ አቅጣጫ መፍሰስ አለበት ሙስሊሙ ህብረተሰብ ከተባለ የዑለሞች ሰነድ አለ፣ ሚያዝያ 23 ማለት ነው። ዑለሞች ተግባብተው አይተውት ፈትሸውት መዝነውት እንዲጸድቅ ማለት ነው። በጠቅላላው ጉባኤ የዛን የተወሰነ አለ። ያንን ማለት ነው ዑለሞቹ አይተው አጽድቀው ነው ከዛ በኋላ እነሱ ለሚመለከተው አካል ስልጣናቸውን ሰጥተው መውረድ እንኳን ካለባቸው በዚህ ሁኔታ ነው መውረድ ያለባቸው። ስለዚህ በተለይ ይሄ የሰነዱ ጉዳይ አሁን ላይ ላለው ለሙስሊሙ ህብረተሰብ በአጠቃላይ ምንድነው መስለሃ ሊሆን ይችላል፣ አስታራቂ ሀሳብ ሊሆን ይችላል። ይሄ ሰነድ ማለት ነው ቢረቅና ይሄ ሰነድ ለሙስሊሙ ህብረተሰብ ካሁን በኋላ በዚህ ነው የምትተዳደረው ተብሎ ማለት ነው ቢነገረው ሙስሊሙ ህብረተሰብ ከህግ ማዕቀፍ አይወጣም። አንዱ አንደኛው ላይ ማለት ነው የመዝለልና ድንበር የማለፍ ሂደቶች ማለት ነው ይቆማሉ። ስለዚህ ይሄም የነሱ assignment ነው። ነገር ግን እነሱ ላይ የተነሱ ያሉ አንዳንድ ወሬዎች አሉ በዚህ በኩል የሚናፈሱ፣ ዑለማ ምክር ቤቱ እኔ እስከ መጨረሻው ተመርጫለሁ ወይንም ስልጣኔን አላስረክብም ያለበት ማለት ነው አጋጣሚም ምንም ምክንያትም የለም። አንድም ቀን ማለት ነው እንደዚህ አይነት ቃልም ተጠቅመው አያውቁም። ስለዚህ በጥቅሉ እኔ ያው ለህዝበ ሙስሊሙ ማስተላለፍ የምፈልገው ነገር ምንድን ነው? ሁሉም ህዝበ ሙስሊም ባለበት ሁኔታ ነቅቶ እምነቱን፣ ሀገሩን፣ ዲኑን ማለት ነው ከክፋት በጣም መጠበቅ አለበት። ሰላምን ማለት ነው ማምጣት፣ ሰላምን መፈለግ መሻት አለበት ህዝበ ሙስሊሙ በአጠቃላይ። ምክንያቱም ሰላም ሲኖር መስጂዶች ማለት ነው ተከብረው ባሉበት ይኖራሉ። ሰላም ሲኖር የሰው ልጅ ገብቶ ይወጣል። ሰላም ሲኖር የሰው ልጅ ስራው ቦታ በሰላም ማለት ነው ሰርቶ ወደ ቤተሰቡ መመለስ ይችላል። ሰላም ግን ከሌለ ብዙ ችግሮች ማለት ነው ይከሰታሉና ለሰላም ዋጋ መስጠት መቻል አለብን። ኢስላም ደግሞ ሰላም ነው። እንደው ሁል ጊዜ በጩኸት ሁል ጊዜ በተለያዩ ነገሮች የሚያምን እምነት አይደለም። እስልምና ማለት ሁወ ኢስቲስላሙ ሊላህ ነው። የሰው ልጅ ለአላህ ብሎ ማለት ነው እጅ እግሩን በሰላም ማለት ነው ወዶና ፈቅዶ መስጠት ማለት ነው። ስለዚህ ሒክማ ተጠቅመን ቁርአናችንን፣ ሐዲሳችንን፣ ቀውለል ዑለማ የዑለሞችን ንግግር ይዘን ማለት ነው እስልምናችንን ከመጥፎ ነገር ማለት ነው ከመጥፎ ነገር መጠበቅ ይኖርብናል። ስለዚህ ሁላችንም በያለንበት ቦታ ማለት ነው የተለያዩ ነገሮችን መጥፎ መጥፎ ነገሮችን ይዘው ወደ ተቋማችን የሚመጡ፣ መጥፎ መጥፎ ነገሮችን ይዘው ወደ መስጂዶቻችን የሚመጡትን ማህበረሰቦች ማለት ነው ልንከላከልና ለነሱም ነሲሐ ማለት ነው ልናደርግላቸው ይገባል። ወቢላሂ ተውፊቅ። ሁላችንንም እንግዲህ አላህ ማለት ነው ተውፊቁን አላሁ ሱብሓነሁ ወተዓላ ይግጠመን እላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።